በቅድሚያ ሰሞኑን በተለያዩ ብዙሃን የመገናኛ ውይይቶች የውይይት ርዕስ ሆኖ እየተነሳ ያለውን ራእየ ማርያም መጽሐፍ አስመልክቶ አንዳንድ ነጥቦችን እንዳጋራ ወንድሜ ኤፍሬም እሸቴ ስለጋበዘኝ ከልብ ማመስገን እፈልጋለሁ ይላሉ። እሱ በሚያካሂደው አደባባይ የጡመራ መድረክ የተካሄደውን ውይይት አዳመጥኩት። ውይይቱ አስተማሪ ሲሆን በጣም በሳል ሀሳቦችም ተዳሰውበታል። እንደዚሁም በኢትዮጵያ ጥናት መስክ ግንባር ቀደም ተጠቃሽና ዓለም አቀፍ ምሁር የሆኑት ፕሮፌሰር ጌታቸው ኃይሌ ራእየ ማርያም በሚል ርዕስ የጻፉት በእጅጉ አስተማሪ የሆነን ጽሑፍ አንብቤዋለሁ። ይህንን የፕሮፌሰር ጌታቸው ጽሑፍ በተሰጠው ርዕስ በጎግል ላይ የተለያዩ ገጸ ድሮች ተጋርተውት ስላሉ በቀላሉ ማግኘት ይቻላል። እኔም ከዚህ በላይ ልጨምረው የምችለው ብዙ ባይኖረኝም ከራእየ ማርያም ውስጥ የነገድና ብሔር ስም የሚያነሳው ክፍል ትርጉምና ስለ መጽሐፉ ጠቅለል ያለ ግንዛቤ እንዲኖረን አንዳንድ ነጥቦችን ለማንሳት እፈልጋለሁ። እንደ መንደርደሪያ የማቀርበው ሀሳብ ኢትዮጵያ የበርካታ መጽሐፍት ባለቤት ሀገር መሆኗና ለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግንባር ቀደም ባለውለታነት ዘመን የማይሽረው ሀቅ መሆኑን በማስገንዘብ ነው። በሀገሪቱ ውስጥ ቀድመው የተገኙ ጥንታውያን ጽሑፎች ቋንቋቸው ግዕዝ ሲሆን ይዘታቸው ደግሞ በአብዛኛው ሃይማኖት ነው። በእርግጥ ከ13ኛው መቶ ክፍለ ዘመን ወዲህ ከግዕዝ በተጨማሪ በአማርኛና በ16ኛው መቶ ክፍለ ዘመን ገደማ በሐረሪ ቋንቋ የተጻፉ ሲኖሩ ከ17ኛው መቶ ክፍለ ዘመን ወዲህ ደግሞ በሌሎች ቋንቋዎች የተጻፉ መኖራቸውን መረዳት ይገባል። የእነዚህ መጽሐፍት ዓላማቸው ሰፋ ያለ ሲሆን ለአምልኮ፣ ለትምህርት፣ ለምክር፣ ለማህበራዊ ግንኙነት፣ ለግል ሕይወት ስኬት፣ ለቤተሰብ፣ ለሀገር ሰላም፣ ስለ ወደፊትም ሕይወት፣ ስለ ተስፋ ወዘተ የሚሉት ዋና ዋናዎቹ ናቸው። ከዚህ በመነሳት የኢትዮጵያን ጥንታዊ የግዕዝ መጻሕፍት በአራት አበይት ክፍሎች መመደብ እንችላለን። ቅዱሳት መጻሕፍት፣ መጽሐፍተ ሊቃውንት እና ትርጓሜያት፣ የስርዓተ ቤተ ክርስቲያንና ቀኖና መጻሕፍት፣ እንደዚሁም የአገልግሎትና የጸሎት መጻሕፍት ናቸው። በተለይ ደግሞ በ14ኛው መቶ ክፍለ ዘመን በአባ ሰላማ መተርጉም አማካኝነት ከግብፅ አረብኛ ወደ ግዕዝ የተተረጎሙ መጻሕፍት ጉልህ ስፍራ አላቸው። እንደ ድርሳነ ኡራኤል ገለጻ ከሆነ ተጨማሪ መጻሕፍት በአጼ ዳዊት ዘመን ከኢየሩሳሌም፣ ከሶሪያ፣ ከመጥርጥሪያና ከግብጽ መጥተው ወደ ግዕዝ ተመልሰዋል። ከተተረጎሙት መጻሕፍት በተጨማሪ በብሔራዊ ሊቃውንት የተጻፉ መጻሕፍት በርካታ መሆናቸው ሊታወቅ ይገባል። በቀዳሚነት ከሚጠቀሱት መካከል አምስቱ የቅዱስ ያሬድ የዜማ መጻሕፍት፣ ከ40 በላይ የሚሆኑት የአባ ጊዮርጊስ ዘጋስጫ የትምህርተ ሃይማኖትና የምስጋና መጻሕፍት፣ ከ10 በላይ የሆኑና የተለያየ ይዘት ያላቸው የንጉሥ ዘርዓ ያዕቆብ ድርሰቶች፣ እንደዚሁም የአባ ባህሪ የርቱዐ ሃይማኖትና የአርከ ስሉስ መጻሕፍት ጎልተው ከሚጠቀሱት መጻሕፍት ዋና ዋናዎቹ ናቸው። ሌላው መታወቅ ያለበት ሀሳብ የመጽሐፍቱ ይዘትና ጠቀሜታ የተለያየ መሆኑ ነው። ሃይማኖታዊ ይዘት ያላቸው ስርዓተ እምነትን የሚያስተምሩ፣ ስብሐተ አምላክን የሚናገሩ፣ ክብረ ቅዱሳንን የሚገልጹ፣ ምግባረ ሃይማኖትን የሚያስተምሩ እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ እምነትን የጠበቁ መጻሕፍት በርካታ ሲሆኑ፣ በአንጻሩ ደግሞ በግዕዝ የተጻፉት ከሃይማኖት ጋር የማይስማማ ይዘት ያላቸው ጽሑፎችም መኖራቸውን ማወቅ ይገባል። ይህንን ሀሳብ የበለጠ ግልጽ የሚያደርገው አባባል በአረብኛ የተጻፉ ሁሉ ከእስልምና ጋር እንደማይገናኙ ሁሉ በግዕዝ የተጻፉ ሁሉም የክርስትና ይዘት አይኖራቸውም የሚለው ሁሌም ከግንዛቤ መግባት አለበት። ስለዚህ በግዕዝ ስለተጻፈ ሁሉ በቤተ ክርስቲያን ተቀባይነት አለው ማለት አይደለም። ፍትሐ ነገሥት አንቀጽ 14 ቁጥር 541 እና 542 ምዕመናን በጠዋት በማታ መዝሙረ ዳዊትን እንዲጸልዩ፣ ጸሎታቸውን ሁሉ በአቡነ ዘበሰማያትና በጸሎተ ሃይማኖት እንዲዘጉ ያዛል። በግዕዝና በአማርኛ ተጽፈው በአሁኑ ሰዓት በርካታ ምዕመናን ለጸሎት እየተጠቀሙባቸው ከሚገኙት ውስጥ አንዳንዶቹ መጻሕፍት በቤተ ክርስቲያን የተፈቀዱ አለመሆናቸውን ማወቅ ተገቢ ነው። ብዙ ጊዜ እንደሚታየው የጸሎት መጻሕፍትን አይነትና ይዘት የሚወስኑት አታሚዎችና ነጋዴዎች እየሆኑ ስለመጡ የመጻሕፍቱ ቀኖናዊነት ከጥያቄ ውስጥ እየገባ ነው። እነዚህን ነጥቦች ከተረዳን በኋላ ወደ ራእየ ማርያም እንግባ።
ይህ መጽሐፍ ምድቡ አዋልድ ሲሆን ምንጩ ሀገር በቀል ድርሰት አይደለም። በመጀመሪያ የተጻፈው በግሪክ ቋንቋ ሲሆን ወደ ሀገራችን ከመምጣቱ በፊት በአረብኛ ወይም ደግሞ ከግብጽ አረብኛ ወደ ግዕዝ መቼ እንደተተረጎመ ዘመኑ በውል መናገር ባይቻልም እስካሁን ከታወቁት የራእየ ማርያም ቅጂዎች ውስጥ ቀዳሚው የ15ኛው መቶ ክፍለ ዘመን ብራና ጽሑፍ ስለሆነ ቢያንስ ይህንኑ ዘመን መነሻ ማድረግ እንችላለን። እኔ ለማየት በቻልኳቸው የተወሰኑ ዝርዝሮች ወይም ካታሎጎች ብቻ በሀገር ቤትና በአውሮፓ ልዩ ልዩ ቤተ መጻሕፍት ከ39 በላይ የራእየ ማርያም መጽሐፍ ቅጂዎች ይገኛሉ። ከዚህ በፊትም እንደተገለጸው የፕሮፌሰር ጌታቸው አጭር ጽሑፍ ከሳቸው አጭር ጽሑፍ በስተቀር እስካሁን ድረስ ይህን መጽሐፍ አስመልክቶ በኢትዮጵያ የተደረገ ሌላ ጥናት አላየሁም። ልክ እንደ አብዛኞቹ መጽሐፍት ሁሉ በብዙ ቅጂ ተጽፈው ከሚሰራጩ መጻሕፍት ራእየ ማርያምም አንዱ እንደሆነ እንገነዘባለን። የብራና መጽሐፍት ሲቀዱ ወይም ሲገለበጡ በቅጂዎቹ ጥራት ላይ የጸሐፊዎቹ ወይም የቀጂዎቹ ጥንቃቄ ወሳኝነት አለው። በእርግጥ ሃይማኖታዊ መጽሐፍትን ሲቀዱ የተለየ ጥንቃቄና ትጋት ማድረግ ይጠበቃል። እንደዚሁም ጸሐፊው ወይም ቀጂው የፈለገውን እንዳይጨምርና እንዳይቀንስ አንዳንዴ በመጽሐፍ ውስጥ ያሉት ቃላት፣ ክፍሎችና ምዕራፎች ተቆጥረው ስለሚቀመጡ መጽሐፍት ሳይበረዙ እንዳሉ ከነሙሉ ይዘታቸው ከትውልድ ወደ ትውልድ እንዲተላለፉ ሆነዋል። እንዲህም ሆኖ አንዳንዴ በመዘንጋት አንዳንዴ ሆን ብለው ቃላትን፣ አረፍተ ነገሮችን የሚቀይሩ ወይም በስህተት ንባብ የሚዘሉ ያጋጥማሉ። ከዚህ በተጨማሪ መጽሐፍት ከመገኛ ቋንቋቸው ወይም መጀመሪያ ከተጻፉበት ወደ ሌላ ቋንቋ በሚተረጎሙ ጊዜ እጅግ የበረታ ጥንቃቄ ማድረግ ይጠበቃል። እናት ቋንቋውንም ተቀባይ ቋንቋውንም በሚገባ ማወቅን ይጠይቃል። ከዚህ በላይ ዘመናዊ የሙያ ሰዎች ስነ ጽሑፋዊ ለዛ የሚሉትም መመዘኛ ወሳኝ ነው። ሌላው ፈተና የሚሆነው የአንድን መጽሐፍ ታሪክ ቆፍሮ በትክክል ማስቀመጥ መቻል ነው። በተለይ የሚጠናው ወይም የሚተረጎመው መጽሐፍ ረጅም ዘመን ያስቆጠረ ከሆነና ወደ ተለያዩ ቋንቋዎች የተተረጎመ ከሆነ ሁሉንም መዳሰስ የግድ ስለሆነ ተግዳሮቱ ብዙ ነው። ከዚህም በላይ የአንድ መጽሐፍ ከአንድ በላይ ቅጂዎች መኖር ተርጓሚው የትኛውን ቅጂ በምን መስፈርት እንደመረጠ ካላስቀመጠ የመጽሐፉን ታሪክ በትክክል ለመረዳት አስቸጋሪ ያደርገዋል። እነዚህን ሁሉ ሁኔታዎች ከግምት በማስገባት የራእየ ማርያምን የአማርኛ ትርጉም ስናየው ብዙ የሚቀሩት ነገሮች እንዳሉ እንረዳለን። እኔ ባደረግኩት መጠነኛ የዳሰሳ ጥናት መጽሐፉ ወደ አማርኛ የተተረጎመው ከ19ኛው መቶ ክፍለ ዘመን በፊት ሲሆን በስፋት የተሰራጨው ግን የ1961 ዓመተ ምህረቱ የተስፋ ገብረስላሴ የአማርኛ ትርጉም ነው። ነገር ግን ሌሎች ትርጉሞችም በተለያዩ ጊዜያት በዚሁ በተስፋ ማተሚያ ቤትና በሌሎችም ታትመው ሊሰራጩ በቅተዋል። ይህን ጽሑፍ ሳዘጋጅ ለማስተያየት የተጠቀምኩት በ1985 ዓ.ም በተስፋ ገብረ ስላሴ ማተሚያ ቤት የታተመውን የአማርኛ ራእየ ማርያምንና በ2007 ዓመተ ምህረት በአክሱም ማተሚያ ቤት የታተመውን ራእየ ማርያም ሲሆን በ1961 ዓመተ ምህረት የታተመውን ትርጉም ግን ማግኘት አልቻልኩም። እነዚህን ሁለት የአማርኛ ትርጉሞች ከቅጂው ጋር ማስተያየት ስለነበረብኝ እንደ አውሮፓውያኑ አቆጣጠር በ1909 የታተመውን ራእየ ማርያም ተጠቅሜያለሁ። የዚህ የ1909 የግዕዝ እትም ጠቀሜታው ከፍ ያለ ነው። ምክንያቱም የተጠቀመው እንደተለመደው አንድ ቅጂ ብቻ ሳይሆን ሶስት የተለያዩ የግዕዝ ቅጂዎችን በማመሳከር ነው። ከሶስቱ አንዱ በ17ኛው መቶ ክፍለ ዘመን የተጻፈ ሲሆን ሁለቱ ደግሞ በ19ኛው መቶ ክፍለ ዘመን የተገለበጡ ናቸው። ስለዚህ የ1909 የግዕዙን እትም መጠቀም ማለት በተለያየ ጊዜና ቦታ የተጻፉትን ሶስት የራእየ ማርያም ቅጂዎች በአንድ ሆነው ማግኘት ማለት ነው። በራእየ ማርያም የ1961 ዓመተ ምህረት የአማርኛ ትርጉም ውስጥ አሉ የተባሉት ብሔር ተኮር ቃላት ከግዕዙና ከሌሎቹ የአማርኛ ትርጉሞች ጋር በማስተያየት የተወሰኑ ነጥቦችን እናንሳ በማለት ቀሲስ ዶክተር አምሳሉ ተፈራ ቀደም ሲል ያቀረብኩላችሁን በ1909 ዓመተ ምህረት የተጻፈውን የግዕዙን ራእየ ማርያም እንዴት በተተረጎመ ቁጥር የትርጓሜ ልዩነትን እንዳመጣ በሰንጠረዥ ነቃ መጻሕፍት በተሰኘው መጽሐፋቸው ላይ አቅርበውታል። ግዕዙ በትክክልና ሙሉ በሙሉ አልተተረጎመም። እንደገና የመጽሐፉን አጠቃላይ ዓላማና ሐሳቡንም በሆነ ክፍል ላይ ደግሞ ሲስት ይስተዋላል። የ1961 የአማርኛ ትርጉምም ራሱን የቻለ ችግር አለው። የ1985 ዓመተ ምህረት እና የ2007 ዓመተ ምህረትም የራእየ ማርያም ትርጓሜ ስህተት አለባቸው እንጂ እንደተባለው በትርጉም ምክንያት የመጣ ስህተት እንጂ የብሔርን ከብሔር ለማለያየት ወይም አንዱን ብሔር ከፍ አንዱን ብሔር ደግሞ ዝቅ ለማድረግ የተጻፈ መጽሐፍ አይደለም። እንዲያውም ራእየ ማርያም የተሰኘው መጽሐፍ ኢትዮጵያዊ መጽሐፍ አይደለም። እናታችን እመቤታችን ቅድስት ድንግል ማርያም ልጇ ኢየሱስ ክርስቶስ ወደ ሰማይ ወስዷት የጻድቅ ሰው ነፍስ እንዴት በገነት እንደሚኖር ከዚህ በፊት የነበሩ አባቶቻችን እነ ቅዱስ ሄኖክ፣ እነ ቅዱስ ዳዊት፣ ሌሎችንም እንዴት ባለ ሕይወት እየኖሩ እንደሆነ ያሳያት፣ እንደገና ደግሞ ወደ ሲኦል ይዟት ሄዶ የኃጥእ ነፍስ ምን ምን አይነት ሁኔታ ውስጥ እንዳሉ፣ የሰሩት ኃጢአት ይሄ ነው እያለ እየነገራት ያስጎበኛት መጽሐፍ ነው። ታዲያ ይሄንን መጽሐፍ እመቤታችን ካየችው በኋላ በዚያ ጊዜ ትኖር የነበረው ከዮሐንስ ጋር ስለነበረ፣ ከዮሐንስ ወንጌላዊ ጋር፣ ምክንያቱም እንደሚታወቀው ኢየሱስ ክርስቶስ በዕለተ አርብ በተሰቀለ ጊዜ ከመስቀሉ ስር እናቱንና ቅዱስ ዮሐንስን እነሆ ልጅሽ፣ እነሆ እናትህ ብሎ በእናትና ልጅነት አስተሳስሯቸዋልና ከዚያን ጊዜ ጀምሮ እመቤታችንና ዮሐንስ አብረው ነበር የሚኖሩት። በመሆኑም እመቤታችን ይህንን ራእይ ከተመለከተች በኋላ ለዮሐንስ እየነገረችው ዮሐንስ ነው ራእየ ማርያምን ለመጀመሪያ ጊዜ የጻፈው። የጻፈውም በግሪክ ቋንቋ ነው። እንደሚታወቀው የአዲስ ኪዳን መጻሕፍት በሙሉ የተጻፉት በግሪክ ቋንቋ ነው። ቅዱስ ዮሐንስ ራሱ የዮሐንስ ወንጌልን፣ መልእክቱን እንደዚሁም ራእየ ዮሐንስን የጻፈው በግሪክ ቋንቋ ነው። ስለዚህ ራእየ ማርያምም የተጻፈው በግሪክ ቋንቋ ሲሆን ከዚያ በኋላ ተተርጉሞ የተተረጎመውም ከግሪክ ወደ አረብኛ፣ ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ ነው። በመሆኑም እነዚህን የትርጉም ሂደቶች በሚያልፍ ጊዜ የተርጓሚዎቹ ሆን ብለውም ይሁን ወይ ደግሞ በስህተት የፈጠሩት የቃላት ስህተት ነው እንጂ ራእየ ማርያም አሁን በኢትዮጵያ ውስጥ ውዝግብ እንደሚያስነሳው በዛ ልክ የተጻፈ መጽሐፍ አይደለም። እንዲያውም የኢትዮጵያዊ መጽሐፍም አይደለም። በትርጉም ያገኘነው ከአዋልድ መጽሐፍቶቻችን የምንቆጥረውና በረከትን የምናገኝበት ታላቅ መጽሐፍ ነው እንጂ ለማለት ነው። ስላዳመጣችሁን እናመሰግናለን።